ተዋሕዶ ሃይማኖተና ኦርቶዶክስ የትኬኬረቼማ ጻድቃን ሰማዕታት የታንጦላ አደራ ነረቢ ሀሜስማ ተበና ተዋሕዶ ሃይማኖተና ኦርቶ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። ውድና የተከበራችሁ የኃያሉ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ያደራ ልጆች፣ የሰማዕታት የጻድቃን ደናግላን ወዳጆች፣ በወደደና ባከበረን በቀራንዮ አደባባይ በዕፀ መስቀል ተሰቅሎ ፍቅሩ በገለጸልን በክርስቶስ ፍጹም ሰላምታ እንደምን አላችሁ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እንኳንም በዕለቱ ታስበው ለሚውሉ ወርሃዊና ዓመታዊ የቅዱሳን በዓላት በሰላም በጤና ደረሳችሁ። አሜን። እንኳንም አብሮ አደረሰን። ውድና የተከበራችሁ የቻናል ተከታታዮች like፣ share፣ comment በማድረግ ለምታበረታቱኝ ሁሉ ምስጋና ከልብ ነው። ዛሬ አንድ ያወቅኩትን ላካፍላችሁ ብዬ ይዤላችሁ መጥቻለሁ። የደቡብ ቁልቢ በጉራጌ ሀገረ ስብከት እዣ ወረዳ አትርፎ ደብረ ወርቅ ቅዱስ ጊዮርጊስ ቤተ ክርስቲያን ባጭሩ ላስጎብኛችሁ። የደቡብ ቁልቢ እዣ ወረዳ በርካታና እጅግ አስደናቂ የሆኑ ታሪካዊ፣ ተፈጥሯዊና ባህላዊ ለቱሪስት ቀልብ የሚስቡ መስህቦች ባለቤት ስትሆን ጥቅጥቅ ያሉ የተፈጥሮ ደኖች፣ ማራኪ ፏፏቴዎች፣ ትክል ድንጋዮች፣ ጥንታዊና በውስጣቸው እድሜ ጠገብ ቅርሶች የያዙ የገዳማት መስጂዶችና ካቴድራሎች ተጠቃሾች ናቸው። ከነዚህም መካከል የጎብኚዎች ቁጥር ከጊዜ ወደ ጊዜ እየጨመረ ያለው ጥንታዊ የአትርፎ ደብረ ወርቅ ቅዱስ ጊዮርጊስ ካቴድራል በጥቂቱ እናስተዋውቁት። የአትርፎ ደብረ ወርቅ ቅዱስ ጊዮርጊስ ካቴድራል በጉራጌ ሀገረ ስብከት እዣ ወረዳ ከዋና ከተማው አገና በቅርብ ርቀት የሚገኘው ገደብ ቀበሌ ውስጥ ይገኛል። ካቴድራሉ በ12ኛው መቶ ክፍለ ዘመን መቶ ክፍለ ዘመን በስደት ከአክሱም ጽዮን ወሰናይ ተብለው ይጠሩ በነበሩበት አባት ታቦቱ ይዘው መምጣት እንደሰየሙት የእዣ ወረዳ ቤተ ክህነት ስራ አስኪያጅና የደብሩ አስተዳዳሪ መላከ ብርሃን ብስራት አካለ ወልድ ነግረውናል። በየዓመቱ ጥር 18 በድምቀት የሚከበረው ካቴድራሉ በአባታችን በአቡነ መልከ ጼዴቅ በሀገር አቀፍ ዓለም አቀፍ ደረጃ እጅግ ብዙ ቁጥር ያላቸው እንግዶች በክብረ በዓሉ መገኘት ምክንያት የደቡብ ቁልቢ የሚል ስያሜ እንደሰጡትም የደብሩ አስተዳዳሪ አክለው ይገልጻሉ። በካቴድራሉ ከነሐስና ከብር የተሰሩ ጥንታዊ መስቀሎች፣ ጽዋዎች፣ የተለያዩ ዕድሜ ጠገብ የብራና መጻሕፍቶች፣ የጥበቃ መሳሪያዎችና በርካታ ቅርሶች የሚገኙ ሲሆኑ በቀድሞ ሀገራችን መሪ እንደ አጼ ምኒልክ፣ ደጃዝማች ባልቻ፣ ደጃዝማች ሀብተ ጊዮርጊስ የተበረከቱ ቅርሶችም በካቴድራሉ ቅጥር ግቢ ውስጥ በተሰራው በዘመናዊ ሙዚየም ውስጥ መመልከት ወይንም መጎብኘት ይቻላል። ካቴድራሉ ከሃይማኖታዊ ስርዓት ባሻገር ከእምነቱ ተከታዮች ውጪ ጭምርም በተለያዩ ማህበራዊ ችግር የደረሰባቸው ሰዎች እርዳታ በማድረግ የሚታወቅ ሲሆን በደንና አካባቢ ጥበቃ እንዲሁም HIV ቫይረስ በደማቸው የሚገኝባቸው 22 ሰዎችም በመደበኛነት ይረዳል። በየዓመቱ ጥር 18 እጅግ በአስደናቂ ሁኔታ የሚከበረው የአትርፎ ደብረ ወርቅ ቅዱስ ጊዮርጊስ ካቴድራል በወረዳው የቱሪስት ገቢ በማስገኘት በኩል ትልቅ አስተዋጽኦ እያበረከተ ይገኛል። ይህ እጅግ አስደናቂና ጥንታዊ የአትርፎ ደብረ ወርቅ ቅዱስ ጊዮርጊስ ካቴድራል በመጎብኘት መንፈሱን ያድሱ። የዝግጅቱ መልእክት ምንጭ የእዣ ወረዳ አስተዳዳሪ ጽሕፈት ቤት የሕዝብ ግንኙነት። ቅዱስ ጊዮርጊስ ካቴድራል የቱሪስት ቀልብ እየሳበ መምጣቱ ተከትሎ የጎብኚዎቹ ቁጥር እየጨመረ መሆኑ በጉራጌ ዞን የዣ ወረዳ ባህል ቱሪዝም ጽሕፈት ቤት ገልጸዋል። ወረዳው እጅግ ጥንታዊ፣ ታሪካዊና እድሜ ጠገብ ቅርሶች ባለቤት የሆነው የአትርፎ ደብረ ወርቅ ቅዱስ ጊዮርጊስ ካቴድራል ጨምሮ ሌሎችም የቱሪስት ቀልብ የሚስቡ መስህቦች የሚገኙባት መሆኗን በማወቅ ባለሀብቶች በተለያዩ መስኮች በመሰማራት ኢንቨስት እንዲያደርጉ ጽሕፈት ቤቱ ጥሪ አቅርቧል። የዣ ወረዳ ባህል ቱሪዝም ጽሕፈት ቤት ኃላፊ ወይዘሮ የሺነሽ ተካ እንደገለጹት፣ እዣ ወረዳ በጉራጌ ዞን ከሚገኙ እጅግ አስደናቂ የሆኑ ታሪካዊ፣ ተፈጥሯዊና ባህላዊ ለቱሪስት ቀልብ የሚስቡ መስህቦችም መገኛ ከሆኑትም አካባቢዎች ውስጥ በግንባር ቀደም ተጠቃሽ ስትሆን፣ እጅግ ማራኪና የአየር ንብረት ለውጥ ለመከላከል የሚያስችሉ ሰው ሰራሽና ተፈጥሯዊ ደኖች፣ ውብና ማራኪ ፏፏቴዎች፣ ትክል ድንጋዮች፣ ጥንታዊና በውስጣቸው ዕድሜ ጠገብ ቅርሶች የያዙ ገዳማት፣ መስጊዶችና ካቴድራሎች ተጠቃሾች ናቸው ብለዋል። ከነዚህ መካከል በተለይም ጥር 18 የሚከበረው የጊዮርጊስ ዓመታዊ ክብረ በዓል ከተለያዩ የሀገሪቱ ክፍሎች ከውጭ ሀገራት ከ40,000 በላይ ጎብኚዎች ይሳተፋሉ ያሉት ወይዘሮ የሺነሽ፣ በዚህም የህዝብ ለህዝብ ግንኙነት ለማጠናከርና ለስራ ዕድል ፈጠራ እንዲሁም ለአብሮነት ትልቅ ድርሻ እየተወጣ መሆኑን ተናግረዋል። ኃላፊዋ አክለውም ከስራ ዕድል ፈጠራ ባሻገርም በአገልግሎት ሰጪ ተቋሞች በጎብኚዎች የሚሰበሰበው ግብር በአግባቡ ከተሰበሰበ በወረዳው ለተለያዩ ልማቶች እንዲውል ፋይዳው የጎላ መሆኑ አመልክተዋል። የዣ ወረዳ ቤተ ክህነትም ስራ አስኪያጅና ካቴድራሉ አስተዳዳሪ መላከ ብርሃን ብስራት አካለ ወልድ በበኩላቸው የአትርፎ ደብረ ወርቅ ቅዱስ ጊዮርጊስ ካቴድራል በጉራጌ ዞን እዣ ወረዳ ገደብ ቀበሌ የገረምጀ ተብሎ በሚጠራው አካባቢ ከዞናችን ዋና ከተማ ወልቂጤ 52 ኪሎ ሜትር እና የዣ ወረዳ ዋና ከተማ ከሆነችው አገና 10 ኪሎ ሜትር ርቀት በስተ ምስራቅ አቅጣጫ የሚገኝ መሆኑን አመልክተዋል። ካቴድራሉ በ12ኛው መቶ ክፍለ ዘመን በስደት ከአክሱም ጽዮን ወሰናይ ተብለው ይጠሩ በነበሩበት አባት በጉዞአቸው ላይ ከነበረው ብዙ ታምር በኋላ ይዘው በመምጣት እንደሰየሙትም ይናገራሉ። በካቴድራሉ ከነሐስና ከብር የተሰሩ ጥንታዊ መስቀሎች፣ ጽዋዎች፣ የተለያዩ ዕድሜ ጠገብ የብራና ጽሑፎችም፣ የጥበቃ መሳሪያዎችና በርካታ ቅርሶች የሚገኙ ሲሆኑ፣ ከዚህ በተጨማሪ በቀድሞ ሀገር መሪ በነበሩ እንደ አጼ ምኒልክ፣ ደጅ አዝማች ባልቻ፣ ደጃዝማች ሀብተ ጊዮርጊስ የተበረከቱ ቅርሶች በካቴድራሉ ቅጥር ግቢ ውስጥም በተሰራው ዘመናዊ ሙዚየም ተሰርቶላቸው ለጎብኚዎች ክፍት በመሆናቸው መመልከት ወይም መጎብኘት እንደሚቻል ተናግረዋል። በየዓመቱ ጥር 18 በርካታ የውጭና የሀገር ውስጥ ቱሪስቶች በመሳተፍ በድምቀት የሚከበረው ካቴድራሉ በአባታችን በአቡነ መልከ ጼዴቅ ከተለያዩ ቦታ በመምጣት እጅግ ቁጥር ያላቸው እንግዶችም በክብረ በዓሉ በመገኘትና የተሳሉትንም ስለት ቶሎ የሚሰማ መሆኑ ብዙዎች በመመስከራቸውም ምክንያት የደቡብ ቁልቢ የሚል ስያሜ እንደሰጡትም የደብሩ አስተዳዳሪ መላከ ብርሃን ብስራት አካለ ወልድ ጨምረው ያስረዳሉ። ካቴድራሉ ከሃይማኖት ስርዓት በተጨማሪ ከእምነቱ ተከታዮች ውጭ ያሉት ጨምሮ የተለያየ ማህበራዊ ችግር ያለባቸው ሰዎች ድጋፍ በማድረግ የሚታወቀው ሲሆን፣ በደንና አካባቢ ጥበቃ ስራ እንዲሁም በአካባቢው የትምህርት ቤት ግንባታ ላይ ተሳትፎ በማድረግ አሻራ እያኖረ ያለና ከቫይረሱ ጋርም ለሚኖሩ ወገኖች በቋሚነት እንደሚረዳም ያስረዳሉ። በተጨማሪም ጥር 18 2014 ዓመተ ምህረት የሚከበረው በዓሉ ሲከበርም ያለምንም ጸጥታ ችግር እንዲከበር ከወረዳው መንግስት ጸጥታ ኃይሎች ጋር አስፈላጊ የቅድመ ዝግጅት ስራዎች በማድረግ ለማክበር ዝግጅት ተዳርጓል ያሉት አስተዳዳሪው፣ ይህ ታሪካዊ ተፈጥሯዊና የበርካታ ቅርስ ባለቤት የሆነውን ካቴድራል በመጎብኘት የፕሮግራሚ ታዳሚ እንዲሆኑ የወረዳው ቤተ ክህነት የካቴድራሉ አስተዳዳሪ መላከ ብርሃን ብስራት አካለ ወልድ ጋብዘዋል። እስካሁን ስለተከታተላችሁኝ ከልብ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። ይህ ቤተ ክርስቲያን የማታውቁት በጉራጌ ሀገረ ስብከት እዣ ወረዳ ከወረዳው ዋና ከተማ አገና በ12 ኪሎ ሜትር ርቀት ላይ የምትገኝ ጥንታዊት ቤተ ክርስቲያን ናትና ሁላችሁም ሄዳችሁ የበረከት ተሳታፊ እንድትሆኑ እያለ ካቴድራሉ ጥሪው ያስተላልፋል። ይህ ቤተ ክርስቲያን አይታችሁ የህዝቡ የምዕመናኑ ብዛትና ጥር 18 ሲከበር ምን አይነት ድባብ እንዳለው ብታዩ መንፈሳችሁ በመንፈሳዊ እርካታ ጎብኙ ጠግባችሁ እንደምትመለሱ ምንም አልጠራጠርም። ባለሙሉ ተስፋ ነኝ። ለመሄድ እድሉ ያላችሁ፣ ሀገር ቤት ያላችሁ፣ የሚከበረው የሰማዕቱ የቅዱስ ጊዮርጊስ በዓል የሚከበረው ጥር 18 ስለሆነ ጉዞ ይዛችሁ ጉዞ እንድታደርጉ ስል በትህትና በአክብሮት ጠይቃለሁ። እስካሁን ያቀረብኩላችሁ ያነበብኩላችሁ ያገኘሁት ከወረዳው ጽሕፈት ቤት ያገኘሁት ነበረ። እኛም በስደት ያለን ለሀገራችን በቅተን ቅዱሳን ስፍራዎች እንድንጎበኝ እግዚአብሔር ይርዳን። በያላችሁበት ሰላማችሁ በክርስቶስ ብዝት ትርፍርፍ ይበልልኝ። ለዛሬ ይዤላችሁ የመጣሁት ይሄን ይመስል ነበረ። አንድ መዝሙር በኮልታፋ አንደበቴ እዘምራለሁ። የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽን ሳልጠራው ስቀር ማርያም። የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽን ሳልጠራው ስቀር ማርያም። በሕይወቴ ውስጥ በኑሮዬ ቅደሚ ከፊት ከኋላዬ፣ ተደላደለ ልቤ አንቺ አለሽና ካጠገቤ። የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽን ሳልጠራው ስቀር ማርያም። የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽን ሳልጠራ ስቀር ማርያም። ትናንትም ዛሬ አመስጋኝ ነኝ፣ የለም ለነገ የሚያስፈራኝ፣ ሜዳ ይሆናል ተራራ ልጅሽ ስላለ ከእኔ ጋራ። የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽን ሳልጠራው ስቀር ማርያም። የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽን ሳልጠራው ስቀር ማርያም። ምኞቴም ይስመር ድብቅ ህልሜ፣ ልለፍ ወጀቡ ተቋቁሜ፣ የጌታዬ እናት ነሽ ኃይልን ያደርጋል ጸሎትሽ። የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽን ሳልጠራው ስቀር ማርያም። የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽን ሳልጠራው ስቀር ማርያም። እንዴት ቀራለው ከመንገዴ፣ አደራ እናቴ አስቢኝ፣ ለሚያስጨንቀኝ ጠላት ለሚያሳድደኝ አትስጭኝ። የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽን ሳልጠራ ስቀር ማርያም። የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽን ሳልጠራው ስቀር ማርያም። አክሊለ ጽጌ ማርያም ቀጸላ መንግስቱ ለጊዮርጊስ፣ አክሊለ ጽጌ ማርያም ቀጸላ መንግስቱ ለጊዮርጊስ ክበበ ጌራ ወርቅ ክበበ ጌራ ወርቅ አክሊለ ጽጌ ክበበ ጌራ ወርቅ ክበበ ጌራ ወርቅ አክሊለ ጽጌ ክበበ ጌራ ወርቅ ክበበ ጌራ ወርቅ አክሊለ ጽጌ ክበበ ጌራ ወርቅ ክበበ ጌራ ወርቅ አክሊለ ጽጌ። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክቡር ወለዓለመ ዓለም አሜን። የመዝሙሩ የነበረን ጊዜና ሰዓት የመዝሙሩ ባለቤት ልዑል እግዚአብሔር ስሙ እየተመሰገነና የተከበረ ይሁን። ወስብሐት ለእግዚአብሔር። እስካሁን ከኔ ጋር ለነበራችሁ ሁላችሁም ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። በሌላ እስከምንገናኝ ቻው። ተዋሕዶ ሃይማኖተና ኦርቶዶክስ የትኬኬረቼማ ጻድቃን ሰማዕታት የታንጦላ አደራ ነረዊ ሀሜስማ ተበና ተዋሕዶ ሃይማኖተና ኦርቶዶክስ።